ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። በዘመነ ካሴና በሀብተ ወልዴ በጥምረት የሚመሩ የፋኖ ጦሮች የብልጽግናን ጦር ረምርመውታል። ይህንንም ድል ብዙዎች አማራዎችን ደስ ያሰኘና ሁለት ትልቅ የፋኖ ጦሮች ያጣመረ ሆኖ አልፈዋል። በዝርዝር እናየዋለን። አብይን ያስደነገጠ ድል በሸዋ ተመዝግበዋል። አብይ የሚመካባቸውን አየር ወለድ ኮማንዶዎች የእሳት እራት ሆነዋል። ዝርዝር ዘገባ ታደምጡታላችሁ። ኦነግ ሸኔ በፋኖ ላይ እርምጃ ልወስድ ነው የሚል መግለጫ አውጥቷል። በዝርዝር እናየዋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። በዘመቻ ሰማዕታት በዘመነ ካሴና በሀብተ ወልዴ ጥምረት ትልቅ ድል ተመዘገበ። የአማራ ፋኖ ብሔራዊ ኃይሎች አፋብሃና የአማራ ፋኖ በጎጃም አሃዶች በጥምረት የብልጽግናን ምሽግ ሰበሩ። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ለይሳው ካሳ ኮር በሊበን ወረዳ ሰሜን አሸፈር በተለምዶ ዳርፉር የተሰኘውን ከተማና በአቅራቢያው የሚገኝ የግመል ተራራ ሰፍሮ የነበረውን የብልጽግናን አብይ አህመድ ሰራዊት የአፋብሃ በላይ ዘለቀ እዝ አልባ ክፍለ ጦርና የአፋጎ ቢትወደድ አያሌው ብርጌድ ጥምረት ከሌሊቱ 10 ሰዓት እስከ ረፋድ 4 ሰዓት በተደረገ 6 ሰዓት የፈጀ አውደ ውጊያ የብልጽግና ቋሚ የመከላከያ ምሽጎች ተደምስሰዋል። የብልጽግናው ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን የወታደራዊ ግብዓቶችም ተማርከዋል። ይህም ትልቅ ድል ሁለት የአማራ ኃይሎች ያጣመረና ብዙ አማራዎችም ደስ ያሰኘ ድል ሆኖ ተመዝግበዋል። አረመኔው አብይ አህመድ ከአየር ወለድ ኮማንዶዎች በላይ ባለምጡቅ አእምሮ ወታደሮች ብሎ የሚጠራቸውና የሚመካባቸው ሰራዊቶች በፋኖ ኃይሎች በተሰነዘረባቸው ጥቃት ተረምርመው ሙትና ቁስል ሆነዋል። እነዚህ የአረመኔው ኃይሎች በሸዋ ኤፍራታ ግድም ቀጠና በፋኖ የተሰነዘረባቸውን ጥቃት መቋቋም አቅቷቸው በርካታዎች ሲጎደሉ፣ በርካቶች ደግሞ ቆስለው ወደ ከሚሴ ሆስፒታል ተወስደዋል። እነዚህ ኮማንዶዎች ሹተር፣ ብረት ለበስ ታንክ እና ዙ 23 ታጥቀው የነበረ ሲሆን ይሁን እንጂ ፋኖን መቋቋም ሳይችሉ ተደምስሰዋል። የኦሮሚያ ነጻነት ሰራዊት ወለጋ ላይ የሚንቀሳቀሱ የፋኖ ኃይሎች ላይ እርምጃ ወስዳለሁ ብለዋል። ኦነግ በትናንትናው ዕለት ባወጣው መግለጫ ላይ ወለጋ ላይ የሚንቀሳቀሱ ኃይሎች ላይ የማያዳግም እርምጃ እንደሚወስድ ዝተዋል። ብልጽግና ወደ ስልጣን ከመጣበት ጊዜ ጀምሮ በኦሮሚያ በተለያዩ ቦታዎች በሺዎች የሚቆጠሩ የአማራ ንጹሐን ተወላጆች በማንነታቸው ምክንያት በግፍ እየተገደሉና እየተሰቃዩ መሆናቸው ይታወቃል። ኦነግ እርምጃ ወስዳለሁ ያለውም በእነዚህ ንጹሐን ዜጎች ላይ እንደሚሆን ይገመታል። ሁኔታው በንጹሐን በአማራ ተወላጆች ላይ የከፋ ጉዳት ሊያስከትል እንደሚችልም የብዙዎች ስጋት እንደሆነም ተገልጸዋል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።